ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ስለ ሴት ልጅ ብልት መጥቆር ይሆናል። በተለያዩ ምክንያቶች የሴት ልጅ ብልት ሊጠቁር ይችላል። የሴት ልጅ ብልት በምን ምክንያት ይጠቁራል? እንዴት አድርገንስ የጠቆረ የሴት ልጅ ብልትን normal ማድረግ እንችላለን ወይንም ጥቁረቱን ማጥፋት እንችላለን የሚለውን የምንመለከት ይሆናል። የሴት ልጅ ብልት በተፈጥሮ ምክንያት ሊጠቁር ይችላል። እንዲሁም በተለያዩ ባለማወቅ የምናደርጋቸው የተለያዩ ድርጊቶች የሴት ልጅ ብልት ዙሪያውን ጥቁረት እንዲወጣበት የተለያዩ ነጠብጣቦች፣ ሽፍታዎችና መሰል ብልት አካባቢ የሚፈጠሩ ችግሮች ሊፈጠር ይችላል። ይሄ ነገር በምን ይፈጠራል? መፍትሄውስ ምንድን ነው የሚለውን እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ በየዕለቱ ለጤናችሁ፣ ለትዳር፣ ለፍቅር ህይወታችሁ ጠቃሚ የሆኑ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ መሆን አትርሱ። ይህ መረጃም ለበርካታ እህቶቻችን እንዲደርስና እንዲማሩበት ይህንን ቪዲዮ ሳንጀምር like እያደረጋችሁ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ጉዳያችን እንገባለን። በመጀመሪያ ምክንያቶቹን የምንመለከት ይሆናል። የሴት ልጅ ብልት ለምንድን ነው የሚጠቁረው የሚለውን ስንመለከት መጀመሪያ ደረጃ ማወቅ ያለባቸው ይሄ ጉዳይ ከሴት ሴት ይለያያል። ሁሉም ሴት ተመሳሳይ የብልት ጥቁረት ላይፈጠር ይችላል። እንደ ቆዳ አይነት እንዲሁም ደግሞ ሴቶች ከምታደርጓቸው ነገሮች አንጻር ይለያያል። የመጀመሪያው ነገር ከቆዳ አንጻር ሰውነቷ ሙሉ ጥቁር የሆነች ሴትና ቀይ ሴት ላይ ይለያያል። ሰውነቷ ሙሉ አካሏ ጥቁር የሆነች ሴት ብልቷ አካባቢ መጥቆር ቢከሰትም normally ከሰውነት ቆዳዋ color ጋር የተያያዘ ከሆነ እሱ normal ምንም ችግር የሌለው ነው። ነገር ግን ሙሉ ሰውነቷ ቀይ ሆኖ ብልቷ አካባቢ ብቻ ከፍተኛ ጥቁረት የተከሰተ ከሆነ ይህ በምን ምክንያት ነው የሚከሰተው እናየዋለን። ይሄ የመጀመሪያው ነገር የአንድ ሴት ልጅ ብልት እንዲጠቁር የሚያደርገው የመጀመሪያው ነገር በጭኖች መሀል ያለ ነው። ብልት እንደሚታወቀው በሴት ልጅ ሁለቱ ጭኖቿ መሀል ተገጥሞ ያለ ስለሆነ ይህ መጣበቁ በራሱ ዙሪያው ላይ ያሉት ስጋዎች እርስ በራሳቸው መጣበቃቸው ታፋዎቿ በሚጋጠሙበት ጊዜ ብልቷ የተጣበቀ ስለሆነ ይህ በራሱ የቆዳዎቹ መጣበቅ የሚፈጥረው የራሱ የሆነ የብልት መጥቆር አለ። ከዛ ጋር ደግሞ ተያይዞ የሚመጣ እርጥበት አሉ። ላብ ሊሆን ይችላል። ከሴት ልጅ ብልት የሚወጡ የተለያዩ እርጥበቶች ሊሆን ይችላል። እነዛ ብልቷ ዙሪያ ያሉ ቆዳዎች ተጣብቀው እንደገና ደግሞ ፈሳሽ በሚያመነጩበት ጊዜ ይህ በራሱ አንድ ሴት ልጅ የብልቷ ቆዳዎች እንዲጠቁሩ ከፍተኛ ሚና ይጫወታል። ሁለተኛው ጸጉር መኖሩ ነው። የሴት ልጅ ብልት አካባቢ ያሉ ጸጉሮች በራሳቸው የሚፈጥሩት የሴት ልጅ ብልት መጥቆርን ያስከትላል። በዋናነት ከጸጉር ጋር ተያይዞ የሚነሳው የጸጉር አወጋገድ ሁኔታችሁ ነው። ጸጉሩን የምታስወግዱበት መንገድ እዛ አካባቢ የተለያዩ ሽፍታዎች ሊሆን ይችላል፣ የተለያዩ ጥቋቁር ነጠብጣቦች እንዲፈጥር ሊያደርግ ይችላል። ይህ ነገር ታዲያ በኋላ የሴት ልጅ ብልት ዙሪያ እንዲጠቁር ሊያደርግ ይችላል። እዚህ ጋር ማወቅ ያለባችሁ የሴት ልጅ ብልት መጥቆር ምንም አይነት ከጤና ጋር የተያያዘ ችግር የለውም። ነገር ግን ሲታይ ያስጠላል የምትሉ ከሆነ ብቻ፣ ለራሳችሁ ለሕሊናችሁ ደስ የማይላችሁ ከሆነ ብቻ ይህ ነገር ጥቁረቱ ልታስወግዱ ትችላላችሁ እንጂ ከጤና ጋር የተያያዘ የሴት ልጅ ብልት መጥቆሩ የሌላ የጤና ችግር ነው ብላችሁ እንዳታስቡ። ጸጉር አወጋገዳችሁ ሌላኛው የሴት ልጅ ብልት እንዲጠቁር የሚያደርግ ነው። ብዙ ጊዜ ጸጉር ስታነሱ እዛ አካባቢ የሚፈጠሩ ማሳከክ ሊሆን ይችላል፣ የተለያዩ ሽፍታዎች ሊሆን ይችላል። እነዛ ነገሮች ብልታችሁ ዙሪያ ጥቁረት ሊፈጥር ይችላል። በቀጣይ የማዘጋጅላችሁ አንድ ቪዲዮ አለ። የብልታችሁን ጸጉር እንዴት ጤናማ በሆነ መንገድ ማስወገድ እንደምትችሉ ቪዲዮ አዘጋጅላችኋለሁ። ነገር ግን ይሄ በራሱ አንድ ጫና እንዳለው ልታውቁ ይገባል። ሁለተኛው ነገር የምናደርጋቸው ነገሮች ናቸው። በተለይ ደግሞ በጣም የጠበቁ ልብሶች መልበስ፣ ሴቶች በጣም tight ሊሆን ይችላል። የውስጥ ልብስ በምትለብሱበት ጊዜ ሰውነታችሁን በተለይ ብልታችሁን በደንብ ጠበቅ አድርጎ የሚይዝ ከሆነ ያህ ነገር ላብ ይፈጥራል። ብልታችሁ አካባቢ ጠበቅ ያለ ልብስ የምትለብሱ ከሆነ ላብና የተለያዩ ፈሳሾች ይፈጠራሉ። እነዛ ፈሳሾች ደግሞ በቀላሉ ለባክቴሪያ ተጋላጭ እንድትሆኑ ያደርጋል። ይህ ባክቴሪያ በኋላ ላይ ኢንፌክሽን ይፈጥርባቸዋል። ኢንፌክሽን መፈጠሩ ደግሞ በራሱ ከብልት መጥቆር አንጻር የተለያዩ የብልት ጤና ችግሮች ሊፈጥር ይችላል። ስለዚህ በተቻላችሁ አቅም ከዚህ ቀደምም ነግሬያችኋለሁ፣ የውስጥ ልብሶችን ስትለብሱ ከጥጥ የተዘጋጁ ውስጥ ልብሶችን፣ ፓንቶችን፣ tight ኦችን መልበስ ይኖርባችኋል። ከጥጥ የተዘጋጀ መሆኑ ዋነኛ ጠቀሜታው ምንድን ነው? አንደኛ ፈሳሾችን በቀላሉ ይመጣል። ጥጡ ፈሳሽ ከብልታችሁ አካባቢ ሲፈጠር በላብም ሊሆን ይችላል፣ በተለያዩ ምክንያቶች የሴት ልጅ ብልት ራሱን ሲያጸዳ የተለያየ ፈሳሽ ከብልት ይወጣል። እነዛ ነገሮች ታዲያ ከጥጥ የተሰሩ ልብሶችን ከሆነ የምትለብሱት ያንን ፈሳሽ ቶሎ ስለሚመጣው ብልታችሁ ላይ ባክቴሪያ እንዳይራባ ያደርጋል። ይህም የብልት መጥቆርና ተያያዥ የብልት ኢንፌክሽኖች እንዳይፈጠር የማድረግ እድሉ ሰፊ ነው። ስለዚህ በተቻላችሁ አቅም በጣም ብልታችሁን የሚያጣብቅ ልብስ አትልበሱ። ከለበሳችሁ ደግሞ ከጥጥ የተሰራ መሆኑን ልታውቁ ይገባል። ሌላኛው እንክብካቤ አለማድረግ ነው። የሴት ልጅ ብልት ዙሪያውን እንዲጠቁር ከሚያደርጉ ነገሮች አንዱ በዋናነት እንክብካቤ አለማድረግ። ለምሳሌ ብልት ራሱን ያጸዳል። እንደሚታወቀው የሴት ልጅ ብልት ራሱን በሚያጸዳበት ጊዜ አላስፈላጊ ፈሳሾችን ከውስጡ ያወጣል። ያህንን ፈሳሽ ካወጣ በኋላ ሴቶች ምንጊዜም ለብ ባለ ውሃ ጤናማ በሆነ መንገድ ብልታችሁን ልታጸዱ፣ ጤናችሁን ልትጠብቁ ይገባል። በኋላ ከብልት የሚወጡ ፈሳሾች በጊዜው ካልጸዱ ብልታችሁ አካባቢ የተለያዩ ሽታዎችን ይፈጥራል። ይህ ነገር ብልታችሁ ለጥቁረት እንዲጋለጥ ያደርጋል። ከዛም የባሱ ችግሮችን ሊያስከትል ይችላል። ስለዚህ በተቻላችሁ አቅም ብልታችሁን በቶሎ ቶሎ ለብ ባለ ንጹህ ውሃ ልትታጠቡ ይገባል። ከሽንት ቤትም ስትወጡ እንደዛ። እዚህ ጋር ደግሞ ማወቅ ያለባችሁ መታጠብ ብቻ ሳይሆን ማድረቅም ይኖርባችኋል። ብዙ ጊዜ ሴቶች ከሽንት ቤት ስትወጡ ከታጠባችሁ በኋላ ዝም ማለት የለባችሁም ወይንም መተው የለባችሁም። ከታጠባችሁ በኋላ በንጹህ ፎጣ ማድረቅ ይኖርባችኋል። ይህ እርጥበት ብልታችሁ አካባቢ ካለ ለባክቴሪያ የመጋለጥ እና ለተለያዩ ኢንፌክሽኖች የመጋለጥ እድላችሁ ይሰፋል። ስለዚህ አሁን የነገርኳችሁ አራት ነገሮች በዋናነት የሴት ልጅ ብልት እንዲጠቁር የሚያደርጉ ምክንያቶች ናቸው። እነዚህ አሁን የነገርኳችሁን ነገሮች ራሳችሁ ተቆጣጥራችሁ የብልታችሁን ጥቁረት ማስወገድ ወይንም ብልታችሁ እንዳይጠቁር ማድረግ ትችላላችሁ። ወደ መፍትሄው ስንገባ በመጀመሪያ ደረጃ ማወቅ ያለባችሁ የብልት መጥቆር ምንም አይነት ችግር እንደሌለው ነግሬያችኋለሁ። ለራሳችሁ ለሕሊናችሁ ሲታይ ያስጠላል ብላችሁ ካልሆነ በቀር ሌላ ብልታችሁ በመጥቆሩ የተነሳ የሚመጣባችሁ ምንም አይነት የጤና ችግር እንደሌለ ልታውቁ ይገባል። ነገር ግን ይህንን ጥቁረት እንዴት እናጥፋ ካላችሁ በቀላሉ ይህንን ጥቁረት ልታጠፉበት የምትችሉት የመጀመሪያው ነገር ፓፓያ ነው። ፓፓያ እጅግ በጣም የሴት ልጅ ብልትን ጥቁረት ለማስለቀቅ የመጀመሪያው ድንቅ የሆነው መፍትሄ ነው። ፓፓያን እንዴት ነው መጠቀም ያለባችሁ? እንደሚታወቀው ፓፓያ በውስጡ ጤናማ የሆነ የ pH scale አለው። የ pH scale ኡ በዋናነት የሴት ልጅ pH scale እንዳይዛባ ያደርጋል። ለዚህ ነው በዋናነት ፓፓያ ተመራጭ የሆነው። በነገራችን ላይ ሎሚ በፍጹም ወደ ብልታችሁ ሴቶች ማስጠጋት የለባችሁም። በሎሚ አንዳንድ ሴቶች ኢንፌክሽን ሲፈጠርባችሁ በሎሚ ብልታችሁን የምትታጠቡ አላችሁ። ይህ በጣም መጥፎ ነው። የሰውነት pH scale ኣችሁን ያዛባል። በሎሚ ውስጥ የሚገኘው pH scale አሲድነት መጠኑ በጣም ከፍተኛ ስለሆነ ሎሚ መጠቀም የለባችሁም። ነገር ግን ፓፓያ እጅግ በጣም ድንቅ መፍትሄ ነው። መጀመሪያ ብልታችሁን ለብ ባለ ንጹህ ውሃ ትታጠባላችሁ። ከዛ በኋላ ካደረቃችሁ በኋላ ፓፓየውን በትንንሹ ከቆረጣችሁ በኋላ የብልታችሁን የውጭ ክፍል ቀስ እያላችሁ በፓፓያው ማሸት ነው። እዚህ ጋር ዋና ማድረግ ያለባችሁ ጥንቃቄ ምንድን ነው? ፓፓየው ወደ ውስጣችሁ እንዲገባ በፍጹም ማድረግ የለባችሁም። የፓፓየው ውሃ ብልታችሁ ውስጥ መግባት የለበትም። ነገር ግን ቆዳውን ከላይ በኩል ቀስ ብላችሁ ዙሪያውን የጠቆረውን የቆዳችሁን ክፍል በፓፓያው ማሸት መቻል አለባችሁ። ካሻችሁት በኋላ ለ15 ደቂቃ ማቆየት ነው። 15 ደቂቃ አቆይታችሁ በቀዝቃዛ ውሃ መታጠብ። ይሄንን ቢያንስ ለሳምንት ሁለት ጊዜ፣ በሳምንት 2 ቀን እንደዚህ ብታደርጉ ለ15 ደቂቃ ብልታችሁን በፓፓያ እያሻችሁ 15 ደቂቃ ቆይታችሁ በቀዝቃዛ ውሃ መታጠብ። ይሄ እጅግ በጣም በአጭር ጊዜ የጠቆረ የሴት ልጅ ብልትን ለማንጻት በጣም ድንቅ የሆነ መፍትሄ ነው። እዚህ ጋር ሌላ ማወቅ ያለባችሁ ሴቶች አሁን ለዚህ ጉዳይ ብቻ በቀዝቃዛ ውሃ ብልታችሁን ታጠቡ እንጂ ሌላ ጊዜ ብልታችሁን በምታጸዱበት ጊዜ መታጠብ ያለባችሁ ለብ ባለ ውሃ ነው። ብዙ ጊዜ በቀዝቃዛ ውሃ መታጠብ የለባችሁም። ከዚህ ቀደምም በተደጋጋሚ ነግሬያችኋለሁ። በ normal ጊዜ ለብ ባለ ንጹህ ውሃ ብቻ መታጠብ። አሁን ግን ለዚህ ጉዳይ ተብሎ በቀዝቃዛ ውሃ ነው መታጠብ ያለባችሁ። ለምንድን ነው በቀዝቃዛ ውሃ የሆነው? ለብ ያለ ውሃ ቢሆን ችግሩ ምንድን ነው ካላችሁኝ፣ የፓፓየው ውሃ በቀዝቃዛ ውሃ ሲሆን ከብልታችሁ ጋር በደንብ ለመጽዳት ይችላል። ብልታችሁ ውስጥ እንዳይገባ ቀደም ብዬ እንደነገርኳችሁ የፓፓየው ውሃ የሚሆን ራሱ የፓፓየው ይዘቱ ወደ ውስጣችሁ እንዳይገባ በንጹህ ቀዝቃዛ ውሃ ስትታጠቡት ያ ነገር ከብልታችሁ ቶሎ በደንብ በጥራት ለመወገድ ይችላል። ስለዚህ ለዚህ ጉዳይ ስትሉ በቀዝቃዛ ውሃ መታጠብ፣ ይሄንን በሳምንት 2 ቀን ካደረጋችሁ ሴቶች በአጭር ጊዜ ውስጥ ብልታችሁ አካባቢ ያሉ ጥቁረቶችን፣ ጥቋቁር ነጠብጣቦችን፣ የተለያዩ ነገሮችን ለማስወገድ በጣም ይረዳችኋል ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን መረጃ ለበርካታ እህቶቻችን እንዲደርስና እንዲማሩበት ከዚህ ነገር ራሳቸውን እንዲጠብቁበት like፣ share እያደረጋችሁ አድርሷቸው። ለቤት አዲስ የሆናችሁ subscribe ማድረግ አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ አስተማሪ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።